የአረብ ጸደይ ስድስተኛ ዓመቱን ይዟል። ወቅቱ እንደ አውሮፓውያን አቆጣጠር 2011 በአረብ ሀገሮች አዲስ ክስተት የተባለለት ህዝባዊ አመፅ ተቀሰቀሰ። ለበርካታ ዘመናት በመንበረ ስልጣናቸው ቤተ መንግስት የማያስነኩት የአረብ ንጉሳዊ ቤተሰቦችና መንግስታት ስፍራቸውን እንዲለቁ ህዝባቸው ቀጥተኛ ጥሪ አስተላለፈ። ለጥሪው የመንግስታቱ ምላሽ ሀገሮችን ወደ መቀመቅ ከተተ። ሰላማዊ በሆነ መንገድ የተጀመሩ ሰላማዊ ሰልፎች ወደ አመፅ ተቀየሩ። መንግስታቱ የታጠቁትን መሳሪያ ወደ ህዝብ አዞሩ። ህዝብን የወገኑ የመንግስታት ወታደሮችም ከህዝብ ጎን ተሰልፈው ወደ እርስ በርስ ጦርነት ገቡ። አጋጣሚውን ተገን በማድረግ በየሀገሮቹ የውስጥና የውጭ ኃይላትም እጃቸውን አስገቡ። ጦርነቶቹ የእርስ በርስ ቅዱስ ጦርነት እንዲሁም የቀዝቃዛው ጦርነት መልክ መያዝ ጀመሩ። ለአንድ ወጥ ዓላማ የሚደረግ አንድ አይነትና ተለምዷዊ ጦርነት የሚባል ነገር ጠፋ። በጦርነት ላይ የተሰማሩት አካላት ጠላታቸውን ከወዳጆቻቸው መለየት እስኪሳናቸው ግራ ተጋቡ። በዚህም የበርካታ ንጹሃን ዜጎች ህይወት እንደ ቅጠል ረገፈ። ለተካሄዱ አብዮቶች መነሻ የነበሩ ሁኔታዎች ግን ሳይለወጡ ቀጠሉ። አብዮቶቹ የተቀሰቀሱባቸው ሀገሮች ቀደም ሲል የነበራቸው መረጋጋትና ሰላም ማስመለስ ተሳናቸው። በአንጻሩ አዳዲስ ችግሮች እንደ እንጉዳይ በቃቀሉ። ከሜዲትራኒያን ባህር የምትዋሰነውና ከአፍሪካዊቷ ግብጽ በቅርብ ርቀት የምትገኘው ሶሪያ ላለፉት 6 ዓመታት ከሌሎቹ አመፅ ከተቀሰቀሰባቸው ሀገሮች ለየት ባለ ሁኔታ ለዜጎቿ የሲኦል፣ ለዓለም መንግስታትና ተቋማት ደግሞ የራስ ምታት ሆና ቆይታለች። ለ6 ዓመታት በዘለቀው የሶሪያ ጦርነት 50 ሺህ ህጻናትን ጨምሮ 500 ሺህ ሰዎች አልቀዋል። በሶሪያ ምድር ሁሉም መንደር ጦር ሜዳ ነው። ትምህርት ቤቶች፣ ሆስፒታሎች እንዲሁም የሃይማኖት ስነ ስርዓት የሚካሄድባቸው ስፍራዎች በሙሉ። በሶሪያ የሚካሄደውን ጭፍጨፋ ማን እየፈጸመ ነው? ውጊያውን የሚያካሂዱ አካላት እነማን ናቸው? በቀጣይነትም ምላሽ የሚያገኙ አይመስልም። በሶሪያ ጦርነት ቀጥተኛ ተሳታፊ የሆኑ ቢያንስ አራት አካላት ይገኛሉ። እነዚህም በፕሬዝዳንት በሽር አልአሳድ የሚመራው የመንግስታቱ ጦር፣ የአማጽያን ጎራ፣ የኩርዶች ቡድንና አይኤስ ሲሆኑ ሁሉም የየራሳቸው ዓላማን አንግበው የሚንቀሳቀሱ ናቸው። የበሽር አስተዳደር ከስልጣን ለማውረድ ወደ ፍልሚያ የገባው የመጀመሪያው የመንግስት አማጺ ቡድን ከመንግስት ጦር እየከዱ ከነትጥቃቸው በሚኮበልሉ አባላት እየተደራጀና እየተጠናከረ ቀደም ሲል በመንግስት ቁጥጥር ስር የነበሩ ስፍራዎችን እያስለቀቀ ግስጋሴውን ቀጠለ። በዚህም ግስጋሴ የዓለም ሚዲያዎች የበሽር አስተዳደር ፍጻሜ መቃብሩን ደሰኮሩ። ሰውየው የሙአመር ጋዳፊ እጣ ፋንታ ይደርሰዋል ብለው አፋቸውን ሞልተው መናገር ጀመሩ። ከአማጽያን ጎን ተሰልፈው የሚዋጉት ኩርዶችና ከኢራቅ የአልቃይዳ ክንፍ ክፍፍል በመፍጠር ተገንጥሎ ወደ ሶሪያ የገባው አይኤስ አንደኛው የሌላኛው ጠላት በመሆን ትኩረታቸውን ከጅምር እንዳደረጉት ሙሉ ኃይላቸውን በመጠቀም መንግስትን ከመፋለም ይልቅ አንደኛው የሌላኛው ጠላት በመሆን የእርስ በርስ ፍልሚያ ውስጥ ገብተው ሰነባብተዋል። ሆኖም መንግስትን በአንድ በኩል በሌላ በኩል እርስ በርስ ፍጅታቸውን ቀጠሉ። በሂደት የአማጽያኑ ጡንቻ የጠነከረበት የበሽር አልአሳድ አስተዳደር በእጁ የሚገኝ አውዳሚና ጅምላ ጨራሽ የኬሚካል መሳሪያ ሳይቀር ጥቅም ላይ በመዋል ጠላቶች ያላቸውን ማሳደድ ተያያዘ። በዚህም ህጻናት፣ አዛውንቶችና አቅመ ደካሞች በኬሚካል የተበከለ አየር በመተንፈስ አለቁ። የንጹሃን ዜጎች አስከሬን በነጫጭ ፎጣዎች ተጠቅልሎ ለሶሪያውያንና ለዓለም ሕዝብ ይፋ ሆነ። ድርጊቱ ከዓለም አቀፍ ማህበረሰብ ከፍተኛ ውግዘት አስከተለ። ዓለም በአንድ አቋም የበሽር አልአሳድን አስተዳደር አወገዘ። ሰውየውና መንግስታቸው አለቀላቸው ተባለ። የሶሪያን ጦርነት ለመከታተል የሶሪያውያን የህዝብ ሁኔታ ከግንዛቤ ማስገባት ተገቢ ይሆናል። የሶሪያውያን አጠቃላይ ህዝቡን ወስደን ካየን 80% አረቦች፣ 9% ኩርዶች፣ 0.8% አርሜኒያዎችና 9% ክርስቲያኖች ናቸው። ከአጠቃላዩ እስልምና ተከታይ 70% የሱኒ፣ 3% የሺያና የተቀረው የአልቪስ ተከታይ ነው። አልቪስ የተሰኘው ክፍል በዋናነት ከሱኒና ከሺያ የተለየ ሲሆን በሁለቱም ተከታዮች የሚሰጠው ስፍራ አነስተኛ ነው። ፕሬዝዳንት በሽር አልአሳድና ቤተሰቦቻቸው እንዲሁም አብዛኞቹ ደጋፊዎቻቸው በዚሁ ጎራ የሚገኙ ናቸው። የቀድሞ የአሜሪካ ፕሬዝዳንት ባራክ ኦባማ የሶሪያን አስተዳደር በንጹሃን ዜጎች ላይ የፈጸመው የኬሚካል ጥቃት የአሜሪካ የብሔራዊ ደህንነት ጉዳይ እንደሆነ ድርጊቱ በተፈጸመ በጥቂት ሰዓታት ውስጥ አስታወቁ። በዚህም አሜሪካ እጇን በሶሪያ በሚካሄደው ጦርነት እንደምታስገባ በመግለጽ የመንግስትን አማጽያን በሲአይኤ በኩል ማሰልጠንና ማስታጠቁን ተያያዘችው። በሌላ በኩል ከአሜሪካ ጋር የቀዝቃዛው ጦርነት ተፋላሚ የነበረችውና በጸጥታው ምክር ቤት ቋሚ አባል የሆነችው ሩሲያም ድርጊቱን በማውገዝ ዓለም አቀፍ ማህበረሰብ ጉዳዩን እንዲያጣራ የበሽር አልአሳድ መንግስት በሩን ክፍት በማድረግ ሂደቱን እንዲደግፍ አሳሰበች። የሩሲያ መሪዎች በወቅቱ አሜሪካ ሶሪያን እንደ ኢራቅ ልትደበድብ ትችላለች ከሚል ስጋት የመነጨ እንደነበር ብዙዎች በወቅቱ ሀሳባቸውን ገልጸዋል። ሆኖም የአሜሪካ መንግስት ቀጥተኛ በሆነ ድብደባ ከመሳተፍ ይልቅ ተዘዋዋሪ ተሳትፎ መረጠ። በዚህም አማጽያኑን ማሰልጠንና ማስታጠቁን ተያያዙት። ይህም ሆኖ ፕሬዝዳንት ባራክ ኦባማ በሲአይኤ በኩል መንግስት አማጽያን የሚደረገው ድጋፍ ከአማጽያኑ ጎን ተሰልፈው የበሽር መንግስትን ለመጣል ፍልሚያ ከሚያካሂዱ ቡድኖች በተጨማሪ የጂሃድ ፍልሚያ የሚያካሂዱ በሶሪያ የሚገኙ ጽንፈኛና አሸባሪ ቡድኖችን እየጠቀመና መሳሪያን በቀላሉ እያገኙና እየጠናከሩ እንዲሄዱ በር እንደከፈተላቸው ተገነዘቡ። አይኤስን ጨምሮ ሌሎች ጽንፈኛ ቡድኖች የአሜሪካን ትጥቅ በአማጽያኑ ካባ ስር ተጠልለው እስከ አፍንጫቸው ታጠቁ። ይህ አሜሪካ የምትወስዳቸውን እርምጃዎች በድጋሚ እንድታጤን አስገድዳት። የሶሪያን አማጽያን መደገፉን መቀጠል በሽርን ከስልጣን ለማባረር ወሳኝ እንደሆነ ቢታመንም ይህንኑ ለማሳካት ለአማጽያን የምታስታጥቀው መሳሪያ ግን ወደ አሸባሪዎች እጅ እንዲገባ አሜሪካ አልፈለገችም። አይኤስ ምንም እንኳን ከአልአሳድ መንግስት ጋር ፍልሚያ ውስጥ በመሆን አሜሪካ ከምታስታጥቃቸው አማጽያን ጎን ተሰልፎ የሚዋጋ ቢሆንም የጠላቴ ጠላት የሚለው ብሂል በዚህ ወቅት አይሰራም አለች። በዚህም አሜሪካ ድጋፏን በተዘዋዋሪ ለሌላ ወገን ማድረጉን መረጠች። ከአሜሪካ በተጨማሪ በሶሪያ ምድር ከበሽር አልአሳድ አስተዳደር ጋር ለሚፋለሙ አማጽያን ድጋፋቸውን የሚሰጡ የውጭ ኃይል አስተዳደሮች ባሻገር የአልአሳድን አጋሮች የድጋፍ እንቅስቃሴ በአይነ ቁራኛ የሚከታተሉ ይገኛሉ። በመካከለኛው ምስራቅ የሶሪያ መንግስት ጠንካራ አጋር የሆነችውና በሺያ እስልምና ተከታዮች ብዛት የምትታወቀዋ ኢራን በየቀኑ አውሮፕላኖቿን በቁሳቁስና በሰው ኃይል እየሞላች ወደ ደማስቆ የምታደርገው እንቅስቃሴ ያላማራቸው በሱኒ አማኞች ብዛት የሚታወቁት ቱጃሮች ሳውዲ አረቢያና ኳታር በቱርክና ዮርዳኖስ በኩል የበሽር መንግስትን ለሚፋለሙ አማጽያን ድጋፋቸውን ሲለግሱ ሰነባብተዋል። በቅርቡ አዲሱ የአሜሪካ ፕሬዝዳንት የዶናልድ ትራምፕ አስተዳደር በሶሪያ ላይ የመጀመሪያውን ቀጥተኛ ወታደራዊ እርምጃ ወስዷል። ለእርምጃው መንስኤ የተባለው የሶሪያ መንግስት ከዚህ ቀደም ጠላቶቹን ለመፍጀት በሚል ሰበብ እንደተጠቀመ የሚነገረውን የኬሚካል መሳሪያ አሁንም በድጋሚ አማጽያን በያዙት ካን ሸኮን በሚባለው የሰሜናዊ ሶሪያ አካባቢ በመጠቀም 20 ህጻናትን ጨምሮ 86 የሚጠጉ ንጹሃን ዜጎችን ፈጅቷል መባሉ ነው። ድርጊቱን የበሽር አልአሳድ መንግስት እንዳልፈጸመ የተነገረ ሲሆን የሩሲያ መንግስትም ተመሳሳይ አቋም በመያዝ ድርጊቱ በአማጽያኑ የተፈጸመ እንደሆነ፣ የአሜሪካ መንግስት የፈጸመው የቶም ሀውክ ጥራዝ ሚሳኤል ግን በሉዓላዊ ሀገር ላይ የተፈጸመ ወረራና ጥቃት መሆኑን ገልጸው አውግዘውታል። ሁኔታው አሜሪካንና ሩሲያን ወደ ከፍተኛ የፖለቲካና ወታደራዊ ውጥረት ውስጥ የከተተ ሲሆን በጸጥታው ምክር ቤት አባላት ዘንድም ሩሲያ ሀይ ተብላለች። ውጥረቱ ግን እንደቀጠለ ነው። አሜሪካ ጥቃቱ ቀጣይ እንደሆነ ስትገልጽ፣ ራሽያ በበኩሏ ከዚሁ ከቀጠለ የራሴ የምትለውን እርምጃ እንደምትወስድና የሶሪያ የመከላከያ አቅምን እንደምታጠናክር አስታውቃለች። አማጽያን የበሽር አልአሳድን መንግስት በጦርነት ቢፋለሙም የውጭ ኃይሎች በሶሪያ ያለውን ሁኔታ አወሳሰቡት። ገሚሱ አማጽያንን፣ ገሚሱ መንግስትን እያስታጠቁ ጦርነቱን በማራዘም አገሪቱ ሰው አልባና አመድ አደረጓት። ሶሪያ በዓለም አቀፉ ማህበረሰብ ፊት ከሀገርነት ወደ አመድነት በይፋ የተቀየረች ምድር ሆነች። የፖለቲካ ምሁራን ክስተቱን በመታዘብ የዓለም ፖለቲካ ወደ አዲስ ምዕራፍ እየተሸጋገረ ነው ሲሉ፣ ሌላ ጊዜ ደግሞ ፖለቲካው የታሪክ ፍጻሜ ላይ መቃረቡን ይነግረናል። እንዲሁም ህዝባዊ መንግስታት ጉልበታቸውን እየቀነሰ መሆኑን፣ የስልጣኔ ግጭት እየተከሰተ እንደሆነና ቀደም ሲል የነበረው ዓለም አቀፋዊ ባላንጣነት ዳግም እያንሰራራ እንደሆነ እየጻፉ እየተናገሩና እያስተማሩ ይገኛሉ። ዮሐንስ አልታሞ በሪፖርተር ጋዜጣ እንደጻፈው። አዳዲስ ወቅታዊና ጠቃሚ መረጃዎች በየጊዜው እንዲደርሱ ቻናላችንን subscribe ማድረግዎ እንዳይዘነጉ።